ተነሳ ኢትዮጵያን ብሎ እንደ ሰደድ እሳት ወኔው ተቀጣጥሎ ሀገሩን ሲነኳት
ሰላም ሰላም ሰላም፣ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? በአትላንታም ያላችሁ፣ በመላው ዓለም ያላችሁ ሁላችሁም ኢትዮጵያውያኖች እንዴት ናችሁ? እንግዲህ እንዳያችሁት በመግቢያው ላይ አትላንታ በዳኘው ዋለ ዘፈን አበደችላችሁ። አበደች ነው የሚባለው። የሚገርማችሁ ነገር አትላንታ ያየሁት ሰው ብዛት በመድኃኔዓለም የሚገርም የሚገርም ነው። በቃ እሱን አለፍ አለፍ እያደረኩ አሳያችኋለሁ። እንግዲህ እዚህ ጋር እንደምትመለከቱት የ 360 ባልደረቦች እዚህ የራሳቸውን ስራ እየሰሩ ትገኛሉ። እና ሀብታሙ አያሌው፣ በጣም በርከት ያሉ ሰዎች አሉ። ሁሉንም ማሳየት ባልችል እንኳን የተወሰኑትን አሳያችኋለሁ በዚህ ቪዲዮ ውስጥ። በጣም የሚገርም የሚገርም ድባብ ነው የምትመለከቱት። በጣም የሚገርም ነው። የዳኘው ዋለ ዘፈን ስንት ጊዜ እንደተከፈተ ግን አትጠይቁኝ። በጣም ብዙ ሰው የእሱ ዘፈን ሲከፈት እየተነሳ ይጨፍራል አልኳችሁ። እሱንም አለፍ አለፍ አድርጌ ያሳያችኋለሁ። እንግዲህ እንደምትመለከቱት በጣም ብዙ ህዝብ ነው ያለው። በጣም ብዙ የሚባል አይነት ህዝብ ነው ያለው እና ከመላው አካባቢ ነው የመጡት። እንግዲህ በአካባቢው ላይ ያለውም ሰው actually በአትላንታ አካባቢ በጣም ብዙ ሰው ነው እና እንደምትመለከቱት እነ ሽመልስ አበራም አሉ። በጣም የሚገርም የሚገርም ነገር ታዩበታላችሁ ብዬ አስባለሁ። ቪዲዮን ከወደዳችሁት like አድርጉት፣ ለብዙ ሰዎች እንዲደርስ። እንቀጥል። ዳዊት ጽጌን ልጋብዛችሁ። በሚቀጥለው ዳዊት ጽጌን ታገኛላችሁ። እንቀጥል። በዚህ ቪዲዮ ሰዎች ምን ያህል እንደመጡ፣ በምን ያህል ቁጥራቸው ብዙ እንደሆነ ላሳያችሁ። በጣም በርካታ ሰው ነው ዘንድሮ የመጣው እውነት ለመናገር። እና እንደምትመለከቱት እንግዲህ ሰው ተገልብጦ ነው የመጣውና እሱን ዞር ዞር አድርጌ ያሳያችሁና ወደ ሙዚቃዎቹ መልሳችኋለሁ። ለአሁን ግን እንግዲህ ወዳጅ ዘመድ ማየት የምትችሉ ከሆነ ላሳያችሁ። እንደምትመለከቱት ሰዎች ወዲያና ወዲህ እየተንቀሳቀሱ ነው። ብዙዎች ደግሞ ቆመው የሚታይ ነገር ያያሉ። በጣም የሚገርም ነው። ብቻ አጠቃላይ ደስ የሚል ነው። እንግዲህ እንደምታዩቸው ወጣቶች ናቸው በብዛት ያሉት ወጣቶች ናቸው። እዚህ የተወለዱ ልጆች አሉ በብዛት። እና ኢትዮጵያውያኖች በዚህ ልክ እንግዲህ አሜሪካን ውስጥ እንደሚኖሩ ወይም ደግሞ በአሜሪካን አካባቢ እንደሚኖሩ መገመት በጣም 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 የሚደንቅ ነው። እና እንግዲህ እንደምትመለከቱት ነው። እኛ ኢትዮጵያውያኖች እኮ በጣም ብዙ ልዩነት ልናመጣ እንችላለን አንድ ከሆንን ማለት ነው።
እንደነገርኳችሁ ነው። በጣም የሚገርማችሁ ሰው በዳኘው ዋለ በቃ የሚሆነውን ነው ያጣው። እውነቴን ነው የምነግራችሁ፣ የሚሆነውን ነው ያጣው። ሌሎች ዘፈኖችን ላሰማችሁና ተመልሰን እንገናኛለን።
ነፍሱን የሰጣት እኮ ለካለም አገር ሊያቆም ነው። እጃችሁን ከፍ ከፍ አድርጉ እስኪ። አይታይም። እስኪ ከጫፍ እስከ ጫፍ ሁላችንን በል ከፍ ከፍ እስኪ ከጫፍ
የሚገርም የሚደንቅ ነው። ተመልካቾች አብራችሁ እየጨፈራችሁ ነው ብዬ አስባለሁ። በጣም የሚያስገርም ጊዜ፣ የሚያስገርም ዝግጅት ነው። እንቀጥል። እንግዲህ ከመጡ ታዋቂ ሰዎች ውስጥ ደግሞ እንደ ትዕግስት ግርማ፣ እንደ ምረታብ ብዙ የተለያዩ ሰዎች አሉ። እነሱንም በጥቂቱ አሳያችኋለሁ። እንግዲህ እስካሁን ቪዲዮ እንደወደዳችሁ ተስፋ አረጋለሁ። እንግዲህ የቀሩትን ቪዲዮዎችም ትወዷቸዋላችሁ ብዬ አስባለሁ። በጣም የሚገርማችሁ ነገር እንግዲህ ያው እንደምትመለከቱት ሁል ጊዜ ይሄ ፕሮግራም የሚወደድ በአመት አንዴ ባይሆን ተብሎ የሚታሰብ ነው በብዙዎች ዘንድ ማለት ነው እና ያንን የሚጣረሩ ሰዎች የሉም ማለት ሳይሆን ማለት ነው። እስኪ የሚቀጥሉትን እንመልከት። ለማንኛውም
ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የጥበብ ሀገር እንደነበረች ታሪክና ሀገር፣ ኢትዮጵያ ማለት ያለች የምትኖር ጥንት የነበረች በልጆቿ ክንድ ታፍራ የኖረች በአምላክ ቸርነት ጸንታ የኖረች ቅድስት ሀገሬ ኢትዮጵያ እኮ ነች። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ።
በዚህ ፕሮግራም ላይ በተለያየ ምክንያት መታደም ያልቻላችሁ ሰዎች እንዲሁም ሌሎች መታደም ያልቻሉ ሰዎች እንዲመለከቱት ይሄንን ቪዲዮ like እያደረጋችሁ ለእነሱም እንድታደርሱልኝ እየጠየቅኩኝ፣ እንግዲህ እንደምትመለከቱት የፋኖ አርማ ያለባቸው አልባሳት፣ የኢትዮጵያ ባንዲራ መሸጫ በጣም በርካታዎች ናቸው። በጣም የሚገርም የሚገርም አይነት product ያላቸው። እንቀጥል። ለማንኛውም
ጭራሽ ከኦሮሞ ሁለት ይወልድና እነሱም ለአቅመ አዳም ሲደርሱ እንደገና የሶዶ ጉራጌ ሴቷ ታገባና ከትግሬ ተጋብቶ ወንዱም ወለደና ከነዛ ልጆቹ እኔ ነኝ አንዱ። ሁሉም ሰው ይለኛል ጌትዬ ዘመዱ። እስኪ እኔን ፍረዱኝ፣ ዘሬ ምን ሊባል ነው? ዘሬን አትጠይቁኝ።
ዘፈን ያስተላለፈው መልእክት እንግዲህ ስለ አንድነት፣ ስለ እኛ አንድነት መለያየት እንደሌለብን፣ ኢትዮጵያዊ መሆናችንን ብቻ እንደሚያስፈልገን ለመግለጽ ነው ይሄንን ዘፈን ያመጣውላችሁ። እሱም የሚለው እሱ ስለሆነ ማለት ነው። እና አንድነታችን ሁል ጊዜ በየትኛውም ቦታ ላይ በየትኛውም ዓለም ላይ ስንኖር አንድነታችን በጣም አስፈላጊ ነው እና ሁላችሁም እንግዲህ አንድነታችሁን አጠንክራችሁ እንድትይዙ መልእክቴ ማስተላለፍ እወዳለሁ። እንቀጥል። ቦታ ላስጎብኛችሁ፣ ይህም ቦታ ላስጎብኛችሁ የምትፈልጉት ነገር ካለ ከዚህ ውስጥ ማለት ነው። እስኪ ተመልከቱት ምን እንደሚመስል። እጅግ በጣም የሚገርም የሚገርም ነገር ነው የምትመለከቱበት። እኔ እጅግ በጣም በቃ የተገረምኩበት ቦታ ይሄ ነው እና እንግዲህ እንደምትመለከቱት ባንዲራ፣ ሰንደቅ ዓላማችን ሁሉ ነገር አለና የሚገርም የሚገርም ቦታ ነው። እንግዲህ ውድ ተመልካቾች እስከዛሬ አሁን እስካለው ድረስ ይሄንን ይመስል ነበረ በአጭሩ። በጣም በርከት ያሉ ነገር ናቸው፣ ግን እሱን ለመስራት ጊዜ የማይበቃኝም እና የሚቀጥለውን የመዝጊያውን ፕሮግራም አቀርብላችኋለሁ በሚቀጥለው ጊዜ። ይሄንን ቪዲዮ ከወደዳችሁት ግን በስራ ምክንያት፣ በተለያየ በቤተሰብ በተለያየ ችግር ምክንያት በዚህ ቦታ ላይ ላልተገኙም በቪዲዮ እንኳን እንዲመለከቱ ልታደርጉልኝ እጠይቃለሁ። በጣም እንግዲህ የሚገርም ነው። በጣም ብዙ ሰው በጉጉት የሚጠብቀው ፕሮግራም ነው ይሄ ፕሮግራም፣ ሁላችሁም እንደምታውቁት ማለት ነው። ብዙ ሰው ቤተሰቡን ይዞ ልጆቹን ይዞ በጣም ስራውን አስፈቅዶ በጣም የሚገርም ጊዜ የሚያሳልፍበት ነው። ሁሉም ከየቦታው ስለሚመጣ ወዳጅ ዘመዶች የሚገናኙበት፣ የተለያየ ቦታ ላይ የሚኖሩ ሰዎች መጥተው በአንድ ቦታ ላይ የሚገናኙበት፣ ኢትዮጵያውያን ደምቀው የሚታዩበት፣ የእኛ አልባሳቶች ኢትዮጵያን የሚገልጹ ነገሮች በአጠቃላይ የሚታዩበትና የሚገኙበት ቦታ ስለሆነ እንግዲህ ሁላችሁም እዚህ የመጣችሁም ቤታችሁ ሆናችሁ ይሄን ፕሮግራም በተለያየ social media ላይ የምትመለከቱም ሁላችሁም ያልመጣችሁ በሚቀጥለው እንደምትመጡ ተስፋ በማድረግ እንግዲህ መጠበቅ ነው። እግዚአብሔር በሰላም ኢትዮጵያና ሕዝቦቿን ባርኮ ሁላችንም ሰላም ሆነን በአንድ ላይ የምናከብርበት ጊዜን በቅርብ እንዲያመጣልን እንግዲህ ለፈጣሪ መንገር ነው። በጣም አስቸጋሪ ሁኔታ ነው ያለው በየቦታው በየገደላ ገደሉ እኛ ኢትዮጵያውያኖች እርስ በርሳችን መገዳደል፣ እርስ በርሳችን መጠላላት። እንግዲህ ይህንን መጠላላታችንን በዚህ ቦታ ላይ የሚመጡ ኢትዮጵያውያኖች በተወሰነ መልኩ ይሄንን ችግር ከራሳቸው ላይ የሚያስወግዱበት፣ ምክንያቱም እኛ ኢትዮጵያውያኖች በተለያየ ምክንያት ከላይ ሆነው እየከፋፈሉን ነው እንጂ ከታች ሆነን የምንኖረው life ኡን የምንኖረው ሰዎች ያን ያህል እርስ በርሳችን ጥላቻውን እያነገሱብን ያሉን ሰዎች ነቅለን ከውስጣችን ብናወጣ እንግዲህ አንድነታችን ተመልሶ ይመጣል ብዬ አስባለሁ። ምክንያቱም የአንድነታችን ኩራታችን፣ አንድነታችን ጥንካሬያችን ነውና በጣም የሚገርም የሚገርም ፕሮግራም ነው። እንግዲህ ሁሉም ሰው እዚህ እየመጣ እየተሰባሰበ ወዳጅ ዘመዱን እያገኘ የልጅነት ትዝታዎቹን የሚያወራበት አብሮ ደስታውን የሚያሳልፍበት ቦታ ስለሆነ ይሄንን ቪዲዮ አድርሱልኝ ለሰዎች ስላለሁ። በሚቀጥለው ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ይመቻችሁ።